በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ሩፋኤል። ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ። መጽሐፈ ጦቢት ምዕራፍ 12 ቁጥር 15። እንኳን ለመልአኩ ለቅዱስ ሩፋኤል ዓመታዊ ክብረ በዓል በሰላም አደረሰን አደረሳችሁ። ሩፋኤል ማለት የስሙ ትርጓሜ ደስ የሚያሰኝ፣ ቸር፣ መሐሪ፣ ቅን፣ የዋህ ማለት ሲሆን ታኅሳስ 13 ቀን ሊቀ መላኩ ቅዱስ ሩፋኤል ቅዳሴ ቤቱና ታምር ያደረገበት ዕለት ነው። ሰማያውያን ከሆኑ ከመላእክት አለቆች ማለትም ከቅዱስ ሚካኤልና ከቅዱስ ገብርኤል ቀጥሎ ሦስተኛው ሊቀ መላእክት ነው። ቅዱስ ሩፋኤል መልአክ የሰላምና የጤና መልአክ ይባላል። በሰውነታችን ላይ የሚወጣውን ደዌም ሆነ ቁስል ይፈውስ ዘንድ ከእግዚአብሔር ሥልጣን ተሰጥቶታልና በሰው ቁስል ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው። መጽሐፈ ሄኖክ ምዕራፍ 6 ቁጥር 3 ላይ እንደተገለጸው ቅዱስ ሩፋኤል የሰው ልጆች ከተያዙበት የኃጢአት ቁስል ይፈውስ ዘንድ በአማላጅነቱ በጸሎቱ የማይለይ መልአክ ነው። በበሽታ ሁሉ ላይ በሰው ልጆች ቁስል ላይ የተሾመው ቅዱስ ሩፋኤል ነው በማለት ሄኖክ ከእግዚአብሔር መልአክ ያገኘውን የምስክርነት ቃል ጽፏል። መጽሐፈ ሄኖክ ምዕራፍ 10 ቁጥር 13 ላይ እንደጻፈው። ለሴቶች ረዳታቸው ቅዱስ ሩፋኤል ነው። በማኅፀን ላለ ችግርና ሴት በጸነሰችበት ወቅት ቅዱስ ሩፋኤል አይለያትም። ሕፃኑ 40 ቀን ሞልቶት በማኅፀን እያለ ማለትም በሥላሴ አርአያ መልኩ መሳል ከጀመረበት ቀን አንስቶ እስከሚወለድበት ቀን ድረስ ቅዱስ ሩፋኤል አይለየውም። በመውለጃቸው ቀን ሴቶች ከሚደርስባቸው ጭንቅና ሕመም ስሙን ጠርተው ይማጸኑታል። ፈታሒ ማኅፀን ነውና ቅዱስ ሩፋኤል ጭንቀታቸውን ፈታሒ ማኅፀን ነውና ቅዱስ ሩፋኤልም ጭንቀታቸውን ያቃልላል። ቅዱስ ሩፋኤል በሰውነት ያለን ረቂቅ ርኩስ መንፈስ ያውቃል። አስማንዶስ የተባለ ጋኔል በወለተ ራጉኤል ጭን ላይ አድሮ ባሎቿን እየገደለ ቢያሰቃያት ቅዱስ ሩፋኤል ጋኔሉን አስጨንቆ አስወጥቶታል። ዳግመኛም እግዚአብሔር ሩፋኤልን አዛዝኤል እጁን እግሩን አስረህ በጨለማ ውስጥ ጣለው አለው። ሰይፍና ሾተል መስራትን፣ የምንዝር ጌጥ ማጌጥን፣ መቀንደብን ያስተማረ አዛዝኤል የተባለውን ጋኔል በእሳት ሰይፍ እየቀጣ በረቂቅ አስሮ ወደ ጥልቁ የጣለው ይኸው መልአክ ቅዱስ ሩፋኤል ነው። ሰማያውያን መዛግብት በእጁ የሚጠብቃቸው፣ እግዚአብሔር እንዳዘዘው የሚከፍታቸው የሚዘጋቸው ይኸው መልአክ ቅዱስ ሩፋኤል ነው። የምሕረትና የረድኤት መልአክ ቅዱስ ሩፋኤል ከሥራዎቹ አንጻር በተለያየ ስም ይጠራል። ቅዱስ ሩፋኤል ፈታሒ ማኅፀን ይባላል። እናቶች ሲወልዱ ምጥ እንዳይበዛባቸው የሚረዳ መልአክ ስለሆነ አያሌ ክርስቲያኖች ማርገዛቸውን ካወቁ ቀን ጀምሮ ድርሳኑን በማንበብ፣ መልኩን በመድገም፣ ጠበሉን በመጠጣት፣ ሰውነታቸውን በመቀባት ይለምኑታል። እንደ እምነታቸውም ጽናት ይደረግላቸዋል። አቃቢ ኖኅት ለአምላክ ይባላል። ሰማያውያን መዛግብትን በእጁ የሚጠብቅ መልአክ ስለሆነ። መራሒ ፍኖት ጦቢትን በቀና መንገድ መርቶታልና። እንዲሁም መልአከ ከብካብ ይባላል። ጦቢያንና የሳራን ጋብቻ የባረከ መልአክ ስለሆነ። ሊቀ መናብርት የመናብርት አለቃ ይባላል። ከሳቲ ዕውራን የዕውራንን ዓይን የሚያበራ ይባላል። ሰዳዲ አጋንንት አጋንንትን የሚያሳድድ አጋንንትን የሚያባርር፣ ፈዋሲ ድውያን ድውያንን የሚፈውስ በማለት ቅዱስ ሩፋኤልን የተለያየ ስም ይጠሩታል። ሊቀ መላእክት ቅዱስ ሩፋኤል ያደረገው ታምር ይህ ነው። የሊቀ መላእክት የቅዱስ ሩፋኤል በዓል እስኪፈጸም ድረስ በከበረ ሊቀ ጳጳስ በአባ ቴዎፍሎስ ዘመን በምድረ ግብፅ ውስጥ ከእስክንድርያ ውጭ በታነጸች አንዲት ቅድስት ቤተ ክርስቲያን ምዕመናን በአንድነት ተሰበሰቡ። ይህች ቤተ ክርስቲያን ከዓሣ አንባሪ ላይ የታነጸች ነበር። ነገር ግን በወደቡ አጠገብ ከነበረ ግዙፍ አንበሪ ጀርባ ላይ መታነጿን ቀድሞ ያነጿት ሰዎች ቢሆኑ ካህናቱም ቢሆን ያወቀ አልነበረም። ያም አንበሪ የቤተ ክርስቲያኑ ሕንፃ በከበደው ጊዜ ፈጽሞ ተንቀሳቀሰ። ከአሸዋው መሬት ላይ በባሕሩ ዳርቻ የታነጸች ይህች ቤተ ክርስቲያንም ከመሠረቷን አናወጻት። ያን ጊዜ ትልቁም ትንሹም ወንዶችም ሴቶችም የተሾሙ ዲያቆናት ካህናትም ሕዝቡም ደነገጡ፣ ታወኩ። ዓሣ አንባሪው ግን መንቀሳቀሱን አልተወም። በመንቀሳቀሱም የቤተ ክርስቲያኗ ሕንፃ እኩሌታ ይሰነጠቅ ጀመረ። ምድር ተናወጠች። ንጉሥና ሊቀ ጳጳሳቱም ካህናቱም ዲያቆናቱም ሕዝቡም ሁሉም ካሉበት በባሕሩ ወደቡ ከተሰራች ከዚች ቤተ ክርስቲያን መናወጥ የተነሳ ፍርሃት መንቀጥቀጥ በላያቸው ወረደ። ያን አንበሪ ግን በባሕሩ ውስጥ ወደፊት መንቀሳቀስ ስለጀመረ ቤተ ክርስቲያኗ በጀርባዋ ላይ ነበረች። ያ አንበሪ ግን በባሕሩ ውስጥ ወደፊት መንቀሳቀስ ጀመረ። ቤተ ክርስቲያኗም ጀርባው ላይ ነበረች። በቤተ ክርስቲያኑ ውስጥ ያሉት ሁሉ ያ ዓሣ አንበሪ ወደ ባሕሩ ውስጥ ሊያሰጥመን ነው ሲሉ አሰቡ። ያን ጊዜም በሊቀ መላእክት በቅዱስ ሩፋኤል ፊት በጽኑ አለቀሱ። በአንድ ቃልም ገናናው የእግዚአብሔር መልአክ ቅዱስ ሩፋኤል ሆይ እርዳታህ ፈጥኖ ይድረስልን ዘንድ በቅድስት ቤተ ክርስቲያን ወደ ተሰበሰብን ወደ ልጆች ተመልከት እያሉ ይጸልዩ ጀመር። ያን ጊዜ የእግዚአብሔር መልአክ ቅዱስ ሩፋኤል ከሰማይ ወርዶ ያችን ቤተ ክርስቲያን በብርሃን ክንፎቹ እንደ ደመና ጋረዳት። በእጁ በተያዘ የብርሃን በትር መስቀሉን ያን ዓሣ አንበሪ በእጁ በተያዘ የብርሃን በትረ መስቀሉ ያን ዓሣ አንበሪ ወግቶ በኢየሱስ ክርስቶስ ኃይል ከቦታ ሳትንቀሳቀስ እስከ ትውልድ ፍጻሜ ዘመን ለዘላለም ትኖር ዘንድ አዝዤሃለሁ አለው። ከዚያም በኋላ ሊቀ መላእክት ቅዱስ ሩፋኤል ከዚያም በኋላ ሊቀ መላእክት ቅዱስ ሩፋኤል ቤተ ክርስቲያኗን ከዚያም በኋላ ሊቀ መላእክት ቅዱስ ሩፋኤል ቤተ ክርስቲያኗን ከነ ማዕዘኗ፣ ከነ ግድግዳዎቿ፣ ከነ መሠዊያዋ በውስጧም ተተክለው ካሉት ጋር ከጀርባው ላይ እያለች ያንን ዓሣ አንበሪ ወግቶ በያዘበት ብርሃናዊ በትረ መስቀል ወደ ቀድሞ የባሕር ወደብ ጎተተው። ያን ጊዜም ግንቡ ቦታው ሳይለቅ እርስ በርሱ ተጣበቀ። ሊቀ መላእክት ቅዱስ ሩፋኤል ዓሣ አንባሪው በቀድሞ ስፍራው ያችን ቤተ ክርስቲያን በቀደመ መሠረቷ ላይ አጽንቷቸዋልና። ሊቀ መላእክት ቅዱስ ሩፋኤልም አዳኝ የሆነ የጌታ ኢየሱስ ክርስቶስን ጠርቶ ከሞት እንዳዳናቸው ሁሉም አስተዋሉ። በድንቅ ታምራቱ የዳኑ ንጉሡና ሕዝቡም ሁሉ በሊቀ መላእክት በቅዱስ ሩፋኤል ላይ አድሮ ድንቅ ታምራቱን ስለገለጸላቸው የቅዱስ ሩፋኤልን አምላክ እግዚአብሔር አመሰገኑ። በየአውራጃዎቹ ተሰማ። የቅርቡም የሩቁም ሰዎች ሁሉ ተሰብስበው ታላቁ መልአክ ሊቀ መላእክት የቅርብ የሩቁም ሰዎች ሁሉ ተሰብስበው ታላቁ ሊቀ መላእክት ቅዱስ ሩፋኤል የለመኑትን ሁሉ ያደርግላቸው ዘንድ የነገሩትን ያማልዳቸው ዘንድ በውስጧ ይጸልያሉ። በዚህች ቤተ ክርስቲያን ውስጥ ብዙ ድንቅ ድንቅ ታምራት ተደረገ። በስነ ስዕሉ የተማጸኑ በምልጃው ታምነው የጸኑ ቴዎድሮስንና ዲዮናስዮስን በገሃድ ተገልጾ ለንግስናና ለጵጵስና ክብር አብቅቷቸዋል። የንጉሥ ቴዎድሮስ ልጅም ጻድቁ አኖሪዎስን በፈጣሪው ሕግ እየተመራ የሊቀ መናብርቱ መታሰቢያ ቤተ መቅደስ አሳንጾ ሲያስመርቅ ለበለጠ ክብር ልቡን አነቃቅቶ ለታናሽ ወንድሙ ለአርቃዲዎስ የነጋሴነት ስልጣኑን ትቶ መንኖ በስውር በጽሞና እንዲኖር ረድቶታል። ከዚህም አልፎ የይስሐቅን እናት ሳራን፣ የሳምሶን እናት እንትንኩን መክነታቸውን የቆረጠ ወልዶ ለመሳም ያበቃቸው ይኸው ፈታሔ ማኅፀን የልዑል እግዚአብሔር መልእክተኛ ቅዱስ ሩፋኤል ነው። ታኅሳስ 13 ቀንም ታምራቶቹ ከተፈጸሙባቸው ዕለታት አንዷ ስትሆን ቅዳሴ ቤቱን በዚህ ዕለት ተከናውኗል። ከመልአኩ ከቅዱስ ሩፋኤል ረድኤትና በረከት ያሳትፈን፣ አሜን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ለሱ ይሁን፣ አሜን። ይቆየን።